ዮሐንስ ነው ብሎ ቅዱስ ያሬድ በዮሐንስ ዘምሮለታል። መስከረም 2 ደግሞ ዮሐንስ በሰማዕትነት የሞተበት ሆነ ቤተ ክርስቲያናችን ታስባለች። ታሪኩ በማቴዎስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ እስከ 12 ተጽፎ ይገኛል። የዮሐንስ መጥምቅ በሰማዕትነት እንደሞተ ማለት ነው። እንግዲህ ከዚህ እኔ የትምህርት ርዕስ የማደርገው እርሷ ለአንተ ትሆን ዘንድ አልተፈቀደም የሚለውን የማቴዎስ ወንጌል ምዕራፍ 14 ከቁጥር 4 ላይ ያለውን ኃይለ ቃል ይሆናል። ስለ ዮሐንስ መጥምቅ በየጊዜው ስለምንተርከው፣ በየጊዜው የሞቱን ምክንያት ቤተክርስቲያን ስለምትገልጽ ብዙዎቻችሁ ታውቁታላችሁ ታሪኩንና ዮሐንስ መጥምቅ የተገደለው በሄሮድያዳ በሄሮድስ ሚስት ምክንያት ነው። ሄሮድስ የኢየሩሳሌም ንጉሥ ነው። ንጉሥ ስለሆነ የወንድሙን ሚስት ቀምቶ አግብቶ ወይም ሚስት አድርጎ ይኖር ነበረ ሄሮድስ ነው። እና እንዲህ አይነት ህገወጥ ስራ ንጉሱ ሲሰራ በአካባቢ ያሉ ሰዎች ዝም ቢሉም እውነተኛው ነቢይ እውነተኛው መምህር ግን ዝም አላለም። ዝም አላለም። ዮሐንስ በዚህ አካባቢ ወንጌል እየሰበከ ስለነበረ የወንድምህን ሚስት የፊልጶስን ሚስት ሄሮድያዳን ልታገባ አይገባህም ብሎ ሄሮድስን ገሰጸው ዮሐንስ። ንጉሡ ደግሞ ተቆጣ። ሰማይ አይታረስ፣ ንጉሥ አይከሰስ የሚባለው ስለ ነገስታቱ ብዙ ጊዜ የሚነገረው እንደዚያ ነው በድሮ ጊዜና እንዴት ንጉሡን ደፍሮ እንዲህ ብሎ ይናገረኛል? እንዴት ይገስጸኛል? ኃጢአቴንስ እንዴት በሕዝብ ፊት ይገልጥብኛል? እንዴት ያጋልጠኛል? ብሎ ዮሐንስን በእስር ቤት አስቀምጦት ነበር ይላል። ዮሐንስን ወደ እስር ቤት ከተተው። ሊያስገድለው ፈልጎ ነበር ይላል። ሊያስገድለው ፈልጎ ሳለ ሕዝቡ ዮሐንስን እጅግ በጣም ያከብሩት ነበር። ዮሐንስ እውነተኛ መምህር መሆኑ፣ ዮሐንስ ከእግዚአብሔር ተልኮ የመጣ መሆኑ በሕዝብ ዘንድ ግልጥ ነበርና ሕዝቡ ስለሚያከብሩት ሄሮድስ ደግሞ ሕዝቡን ፈራ። ይህንን ባስገድለው የምመራው ሕዝብ ይነሳብኛል ብሎ ሕዝቡን ፈራ። ለዮሐንስ አዝኖለት አይደለም። ሕዝቡን ስለፈራ እንዲሁ በእስር ቤት አስገብቶ እዛ እያሰቃየው ነበረ። ግን የመግደል ፈቃድ ነበረው። የመግደል ፈቃድ ነበረው። ከፍርሃቱ የተነሳ አልገደለም። ከዕለታት አንድ ቀን ይላል እንግዲህ ታሪኩ፣ ሄሮድስ የተወለደበትን ቀን አከበረ። በዚህ ጊዜ የሄሮድያዳ ልጅ ነበረቻትና ዘፈን ዘፍና በኋላ የዮሐንስን ራስ ነው የምፈልገው አለች ተመልሳ ሄዳ። ንጉሡም አዘነ ይላል እንግዲህ በመጽሐፍ ቅዱስ ላይ መጀመሪያ ላይ እንደገለጠው ሊያስገድለው ወዶ ነበረ፣ ግን ሕዝቡን ይፈራ ነበር። አሁን የፈራ ያሳዘነው ሁለት ነገር ነው። አልሰጣትም ብል መሐላ አፍራሽ ይሉኛል፣ ብሰጣትም ደግሞ ዮሐንስን ባስቆርጠው ሕዝቡ ይጣላኛል ብሎ ነው ያዘነው። ከዚያ በኋላ አንዱን መወሰን ስላለበት አንዱን ወሰነ። በዚህ ሕዝብ ፊት መሐላ አፍራሽ ከምባል የዮሐንስ አንገት ተቆርጦ የሕዝቡን ቁጣ በሰይፌ መልሰዋለሁ ብሎ፣ በሉ የዮሐንስን አንገት ቆርጣችሁ ስጧት ብሎ አዘዘ ይላል። እንግዲህ በዚህ ዓለም እኮ ያለው የሰው ባህሪ፣ የሰው አሰራር እኮ ስታዩት እኮ እጅግ በጣም የሚያሳዝን እኮ ነው። እጅግ በጣም የሚያሳዝን ነው። አሁን ሄሮድያዳ የዮሐንስን አንገት፣ የዮሐንስ አንገት ቆይ የብር ቀለበት ነው እንዲህ የወርቅ ቀለበት ነው እንዲህ የሰው አንገት? የዮሐንስ አንገት ቆይ ርስት ነው? የዮሐንስን አንገት ስጠኝ ይባላል ወይ? እንደው ስንተርክ እኮ ታሪክ የተፈጸመውን እኮ ስናየው እጅግ በጣም እንደው በእውነት ለመናገር የሚከብድ፣ ለጆሮ የሚሰቀጥጥ ነገር እኮ ነው። ታሪኮችን ዞር ብለን ስናያቸው ማለት ነው። አሁን እንዲህ አይነት ድርጊት ዛሬ ይፈጸማል አይፈጸምም ካልን ይፈጸማል፣ ይፈጸማል። ቃየል ያን ጊዜም አለ፣ ዛሬም አለ። ገና ከመጀመሪያው የሰው ልጅ ሲጀመር ነፍሰ ገዳይ ነበር። ዓለም እስከሚያልፍ ድረስ ነፍሰ ገዳይ ይኖራል፣ ይቀጥላል ማለት ነው። ታሪኩ የተጻፈልን የደጋጎች ታሪክ እንድንማርበት እንድንከተለው፣ የክፉዎች ታሪክ ደግሞ እንድንጠነቀቅበት ማስጠንቀቂያ ሆኖ ነው የተጻፈልንና ሁሉም ታሪክ በመጽሐፍ ቅዱስ ተጽፏል። የደጋግ ሰዎች ታሪክ ተጽፏል፣ የክፉ ሰዎች ታሪክ ተጽፏል። እና እንዲህ አይነት ድርጊት ነው የተፈጸመው። እና ዮሐንስ፣ አሁን ዮሐንስ ብቻ፣ ዮሐንስ እውነተኛ መምህር ነው። ዮሐንስ በሚሰብክበት ሀገር፣ ዮሐንስ በሚያስተምርበት አካባቢ፣ ዮሐንስ ወንጌል እየሰበከ በዚያ አካባቢ ንጉሡ የወንድሙን ሚስት ቀምቶ ከወንድሙ ሚስት ጋር በዝሙት እየባለገ ይህንን ኃጢአት እየሰራ ዮሐንስ ማለፍ አይችልም። እውነተኛው ነቢይ ዮሐንስ፣ ጻድቁ ዮሐንስ፣ እውነተኛው አገልጋይ፣ እውነት ተናጋሪው ዮሐንስ ዝም ማለት አይችልም። ዮሐንስ ለክርስቶስ መንገድ ጠራጊ ሆኖ መጣ እንጂ በዚህ ዓለም እንደሌላው ሰው ኑሮውን ሊመሰርት አልመጣም። የተጸነሰው በቅዱስ ገብርኤል ብስራት ነው። ቅዱስ ገብርኤል መስክሮለታል። የሚያሰክር መጠጥ አይጠጣም፣ የማያሰክረውንም አይጠጣም። በሰዎች መካከል ከሰዎች ጋር ቁጭ ብሎ፣ ከሰዎች ጋር እየበላ፣ ከሰዎች ጋር እየጠጣ፣ እየተደሰተ የሚኖር ሰው አይደለም ብሎ ቅዱስ ገብርኤል ስለ ልደቱ ሲናገር መስክሮለት ነበረ። ስለዚህ ዮሐንስ ባሕታዊ ነው። ያው ኑሮውን ታሪኩን እንግዲህ የዮሐንስን ታሪክ ያው የታወቀ ነው። ዮሐንስ መንፈቅ ኢየሱስ ክርስቶስን ይበልጠዋል በዕድሜ። ኢየሱስ ክርስቶስ በተሰደደ ጊዜ ዮሐንስ አብሮ ተሰዶ ነበር። ይህ ታሪክ በመጽሐፍ ቅዱስ ያልተጻፈ ታሪክ ነው። ኢየሱስ ክርስቶስን ሄሮድስ ፈለገና ሲያጣው የዘካርያስ ጎረቤት እንዲህ ብለው ነገር ሰሙ። አንተ የምትፈልገው ሕፃን የዘካርያስ ልጅ ሊሆን ይችላል። ምክንያቱም ነው በተጸነሰ ጊዜ የአባቱ አንደበት ተዘጋ፣ በተወለደ ጊዜ የአባቱ አንደበት ተከፈተ። ይህን ታምር ያደረገ ስለሆነ ያ ይወለዳል የተባለው አንተ የምትፈልገው ይላል ታሪኩ። ልጄም ባለቤቴም ያሉበትን አላውቅም አለ ዘካርያስ። እንደ አጋጣሚ ቤተ መቅደሱን እያጠነ ነበረ የሄሮድስ ወታደሮች የደረሱት። ልጅህን ሰውረህ ነው ብለው በቤተ መቅደሱና በዕቃ ቤቱ መካከል ገደሉት፣ አርደውት ሄዱ ይላል። በማቴዎስ ወንጌል ምዕራፍ 26 ላይ፣ የዮሐንስ ወንጌል ምዕራፍ 23 ላይ ነው ታሪኩ የተጻፈው። በቤተ መቅደሱ መካከል እስከገደላችሁት እስከ ዘካርያስ ነው ብሎ ኢየሱስ ክርስቶስ ሲሰብክ አንስቶታል። በዕቃ ቤቱና በቤተ መቅደሱ መካከል ነው የገደሉት ዘካርያስ። ከዚህ በኋላ ዮሐንስ ጫካ እንደሄደ አልተመለሰም። እናቱ ኤልሳቤጥ በዛው በጫካ አረፈች። በጫካ ስታርፍ መቃብሯን አንበሳ ቆፈረላትና ዘካርያስና ሌላው ካህን በአካለ ነፍስ መጥተው ቀብረዋት ሄዱ ይላል ታሪኩ። ከዚያ በኋላ ዮሐንስ እናቱን አጥቶ በጫካ ማለት ነው። በጫካ እናቱን አጥቶ በብሕትውና ኖረ ይላል። በማቴዎስ 3 ላይ እንደተገለጠው የዮሐንስ ልብሱ ምንድን ነበረ? የገመል ጠጉር። ምግቡ ምንድን ነበረ? መዓርና አንበጣ። በወገቡ ምን ይታጠቅ ነበር? ጠፍር ይታጠቅ ነበር። ስለዚህ ዮሐንስ ምንድን ነው? ባሕታዊ። የት ኖረ? በጫካ። ምግብ የሚሰጠው የለም። ልብስ የሚያሰራለት የለም። የሚኖረው ጫካ ነው። በጫካ ገመሎች ሊኖሩ ይችላሉ። ከገመሎች የተገኘው ጠጉር ተሰብስቦ ለዮሐንስ ልብስ ሆኖ ያችን እንደ ቀበሮ ጣል እያደረገ በብሕትውና ይኖር ነበር እንጂ በከተማ እንዲኖር አልተፈቀደለትም። 30 ዓመት ሲሞላው የእግዚአብሔር ፈቃዱ ነውና ኢየሱስ ክርስቶስ ወንጌል ሊሰብክ ሲጀምር ኢየሱስ ክርስቶስ ከመስበኩ በፊት ዮሐንስ መስበክ ስላለበት ከጫካ ከገዳም ወጣ የሚለው ታሪክ። በ30 ዓመቱ ወጣ። ከዚያ በኋላ ስለ ኢየሱስ ክርስቶስ መስበክ ጀመረ ነው። ዮሐንስ መጥምቅ ካስተዋወቀው በኋላ ነው ኢየሱስ ክርስቶስ ወንጌል መስበክ የጀመረው። እኔ ለንስሐ አጠምቃችኋለሁ፣ ከዚህ በኋላ የሚመጣው ግን በመንፈስ ቅዱስ ያጠምቃችኋል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳትና በመንፈስ ቅዱስ። የጫማውን ጠፍር ዝቅ ብዬ ልፈታ የማይገባኝ የማይቻለኝ፣ ከኔ የጸና ከኔ የበረታ ይመጣል ብሎ ኢየሱስ ክርስቶስን ያስተዋወቀ ዮሐንስ ነው። ታዲያ ዮሐንስ ኢየሱስ ክርስቶስን ማስተዋወቅ ብቻ ሳይሆን እውነቱን የሚሰብክ ነበርና ሄሮድስን ገሠጸው። ሄሮድስ ምንም ንጉሥ ብትሆን፣ ብዙ ሰራዊት ቢኖርህ፣ ሰይፍ ብትታጠቅ፣ ሰይፍ ከራስህ ቢሆን፣ ሰራዊት አሰልጥኛለሁ ብትልም እንኳን ሕገወጥ ስራ እንድትሰራ አይፈቀድም፣ አይፈቀድም። የወንድምህን ሚስት ቀምተህ ሚስት ማድረግ አይፈቀድም፣ አይቻልም ብሎ ንጉሡን ፊት ለፊት ገሠጸው። እንግዲህ በዮሐንስ ዘንድ ሰማዩ ታርሷል፣ ንጉሡም ተከሷል ማለት ነው። እና ሄሮድስን ያስቆጣው ይሄ ነው። አሁን ግን ከዚህ የምንማረው እውነተኛ መምህር ማንን ይመስላል? እውነተኛ መምህር እንደማን ይናገራል? የእውነተኛ መምህር ትምህርቱ እንዴት ነው የሚገለጠው የሚለውን ነው። እንግዲህ እውነተኛ መምህር ሞትን አይፈራም። እውነተኛ መምህር መታሰርን አይፈራም። ባሕታዊ የሆነ መምህር ባሕታውያን የምትሏቸው እነማን እንደሆነ ነው የሚገርመኝ። እስኪ የዮሐንስን ሕይወት ተመልከቱት። ቅዱስ ገብርኤል ምን ብሎ መሰከረለት? የሚያሰክርም የማያሰክርም አይጠጣም። ዮሐንስ የት ኖረ? ከተማ ውስጥ ቤት ነበረው እንዴ ለዮሐንስ? ርስት ነበረው? እርሻ ነበረው? ሱቅ ነበረው? የለውም። ደመወዝስ ነበረው? የለውም። ለምን? ባሕታዊ ነው። ባሕታዊ ገንዘብ አይሰበስብም። ባሕታዊ ብር አይሰበስብም። ኪሱን በብር አይሞላም። ባሕታዊ ማለት እንደዚህ። አሁን ባሕታዊ የሆነውን ባሕታዊ ያልሆነውን ለይቶ ማወቅ ያስፈልጋል። ባሕታዊ ሌላ፣ በዚህ ዓለም ላይ እየኖረ የሚያገለግል አገልጋይ ሌላ። ይህ መለየት፣ አንዳንዱ መለየት አይችልም። በዚህ ዓለም እየኖረ አገልግሎት የሚሰጥ ሰው ሌላ ሰው ነው፣ አገልጋይ ይባላል። ባሕታዊ ማለት ግን ዓለምን የተወ፣ ዓለምን የናቀ፣ ከዓለም የተለየ ነው። በዚህ ዓለም ላይ ያለውን ነገር ሁሉ የማይፈልግ፣ ለክርስቶስ ብቻ የሚኖር ማለት፣ ባሕታዊ ማለት እንደዚያ ማለት ነው። ጸጉር እያስረዘመ በከተማ የሚኖር ባሕታዊ አይባልም። አሁን እኮ ሞኝ የሆነ እኮ ህዝቡ ነው። ህዝቡ ነው። ባሕታዊ ሲባል ለይቶ ማወቅ ያስፈልጋል። ጸጉሩን አስረዝሞ አንዳንዴ ጫማን እያወለቁ ማታ እኮ ያደርገዋል፣ ጫማውን ቀን ነው የሚያወልቀው እንጂ እነዚያ ህዝብ የሚያታልል ይሄ ባሕታዊ፣ ይሄ ፈሪሳውያን ናቸው ሲያደርጉ የነበሩ። ፈሪሳውያን በተመሳቀለ ጎዳና ቆመው የጸሎት መጽሐፋቸውን ዘርግተው ህዝብ ሲያልፍ በዚያ ያያቸዋል ይላል። ኢየሱስ ክርስቶስ ምን አላቸው ታዲያ? እናንተ አስመሳዮች፣ ከዚህ ቦታ ላይ ሆናችሁ እንጸልያለን የምትሉ ገንዘብ ለመሰብሰብ እንጂ ጽድቁን ፈልጋችሁት አይደለም ብሎ ኢየሱስ ክርስቶስ ዘለፋቸው ይላል። እና አሁን እውነተኛውና ሐሰተኛው ተምታቶብናል ማለት ለሕዝቡ ይምታታበታል። ታሪክን በደንብ አድርጎ ማየት ያስፈልጋል። አሁን እንደው ባሕታዊ ባሕታዊ አይደለም ለመለየት ዮሐንስ መጥምቅ በቂ እኮ ነው። ባሕታዊ ካለ ነው። ባሕታዊ ካለ ነፍሰ ገዳዮችን ይገስጻል። ደም አፍሳሾችን ደም ማፍሰስ አይገባህም ይላል። እግዚአብሔር የሰራውን አካል ማፍረስ አይገባህም ይላል። ከሰው አካል ጆሮ አልቀጠልክም፣ ከሰው ጭንቅላት ላይ ጸጉር እንኳን አላበቀልክም። እግዚአብሔር የሰራውን አካል የምታፈርስ አንተ ማነህ ብሎ መገሰጽ መቻል አለበት። ባሕታዊ ከሆነ እንደዚህ ነው። አሁን ሰባክያኑስ ምን ታደርጋላችሁ ካላችሁ፣ አይ እኛማ እስር ቤት መግባት አንፈልግም። ለዚያ ነው እኔ ያልኩኝ አሁን እንደ ዮሐንስ መጥምቅ መታሰር የሚፈልግ ካለ ነው። መታሰር ብቻ አንገቱን መስጠት የሚፈልግ ካለ፣ ዮሐንስ መጥምቅ እኮ አንገቱን የሰጠ መታሰር ብቻ አይደለም፣ አንገቱን የሰጠ ሄሮድስን ሕገወጥ ስራ ሰራ ብሎ እኮ ነው። ምን አይነት ስራ? የዝሙት ስራ ሰራ ብሎ። ዮሐንስ አሁን የዮሐንስ አንገት የተቆረጠ በምን ምክንያት ነው ካላችሁ፣ ዮሐንስ ዝሙትን ስለከለከለ። አሁን በዘመናችን ዝሙትን ቀለል አድርጎ ማየት ያው ተጀምሯል ማለት ነው። ቀለል አድርጎ ማየት፣ እንዴት ኃጢአት ሊሆን ይችላል? ደግሞ እግዚአብሔር የፈጠረው አካል ለምንድን ነው ኃጢአት የሚሆነው የሚሉ ሰዎች አሉ በዚህ ዘመን። እንግዲህ ከዚህ ላይ ምንድን መሰላችሁ? ሰው ሕግ መጠበቅ ሲያቅተው ሕጉን ያቃልለዋል። አሁን የዝሙት ኃጢአት በብሉይ ኪዳንም በሐዲስ ኪዳንም የተወገዘ ነው ማለት ነው። እና ሰው ዝሙት እንዴት ኃጢአት ሊሆን ይችላል ካለ፣ ዝሙተኛ ተብዬ በሕጉ ከምወቀስ ስለ ዝሙት የሚናገረውን ሕግ እኔ አስቀድሜ መውቀስ፣ ሕጉን አስቀድሜ እኮንነዋለሁ ብሎ ሕጉን የሚኮንን ሰው አለ ማለት ነው። እና እነዚህ ሰዎች እኮ ይናገራሉ እኮ፣ እንዴ እንዴት ይሄ ኃጢአት ሊሆን ይችላል ይላል። ከሴት ጋር መተኛት እና እውነተኛው መምህር ዮሐንስ ግን አይ ይሄ አይገባም ነው ያለው። ለአንተ ልትሆን አይገባህም። እዚያ በኋላ ያው ንጉሱ ዮሐንስን ለመግደል ይፈልጋል ነበረ። አሁን ምክንያት አገኘ። እንደውም ሕዝቡ ይጣላኛል ብዬ ነበር፣ አሁን ምክንያት አገኘው። ስለዚህ እኔ አይደለሁም፣ የሄሮድያዳ ልጅ ናት የዮሐንስ አንገት ይሰጠኝ አለች። ስለዚህ የዮሐንስ አንገት እንዲቆረጥ የፈቀድኩት የሄሮድያዳ ልጅ ስለጠየቀችኝ እንጂ እኔ እንዲገደል ፈልጌ አይደለም ብሎ እችን ምክንያት አደረገና በዚህ ምክንያት አንገቱን አስቆረጠ ነው። ይህ ማለት እንግዲህ ሄሮድያዳን ከማጣ ያንተ አንገት ይታጣ ማለት ነው። ሄሮድያዳ ንጉሡን ሄሮድስን ከማጣ ዮሐንስ ከዚች ምድር ይታጣ፣ ከዚች ምድር ይጥፋ ብላ ሄሮድያዳ የፈረደችው፣ ሄሮድስም የፈረደው ይህንን ፍርድ ነው። ነገር ግን ይህንን ምዕራፍ መጀመሪያውን ስታነቡት ይገርማችኋል። ሄሮድስ ይጨነቅ ነበረ። ሰው ያስገደለ ሰው እረፍት የለውም። ኢየሱስ ክርስቶስ ወንጌል እየሰበከ ዜናው ተሰማና፣ ኧረ በገሊላ ታምር የሚያደርግ ወንጌል ሰባኪ አለ ተባለ። ሄሮድስ ፈራ። ምናልባት ይሄ ታምራት ያላችሁ ዮሐንስ መጥምቅ ሊሆን ይችላል። ዮሐንስ መጥምቅ ሊሆን ይችላል። ዮሐንስን አስገድሎታል እኮ፣ አንገቱን እኮ አስቆርጦታል። ዮሐንስ መጥምቅ ያ ታላቅ መምህር ሊሆን ይችላል። ከሙታን ተለይቶ ተነስቶ ሊሆን ይችላል። ስለዚህ በእሱ እጅ ኃይል ይደረጋል፣ ታምር ይደረጋል። ምናልባትም ከሙታን ተነስቶ መጥቶ እኔን ሊያጠፋኝ ይችላል ብሎ ፈራ። ተመልከቱ፣ ኃጢአተኛና ጻድቅ። ጻድቁ ዮሐንስ የሄሮድስን ሰይፍ እንኳን አልፈራ። ሄሮድስ ግን የዮሐንስን አንገት አስቆርጦ፣ አንገቱን ካስቆረጠ በኋላ እንዲህ ይጨነቅ ነበር። ምናልባት ከሙታን ተነስቶ መጥቶ ቢፈርድብኝስ፣ ቢያጠፋኝስ፣ ታምር ቢያደርግብኝስ፣ ኃይል በእሱ እጅ ሊደረግ ይችላል ብሎ አንገቱን ባስቆረጠው በዮሐንስ እንቅልፍ አጥቶ ሲሰቃይ ያድር ነበረ። ይሄ ምዕራፍ መጀመሪያው የሚነግረን ይህንን የኢየሱስ ክርስቶስን ዜና ሲሰማ ዮሐንስ መጥምቅ ሊሆን ይችላል ያስቆረጠው። አያችሁ፣ ኃጢአተኛ ባስገደለው ሰው ይደነግጣል። አንገቱን ባስቆረጠው ሰው ሲደነግጥ ሲቃዥ ያድራል። አንገቱን ያስቆረጠው ሰው እንኳን አያምነው። ነፍሰ ገዳይ ገድሎ የቀበራቸውን እንኳን አያምናቸውም፣ አያምናቸውም ነው የምላችሁ። ምናልባት አንዳንዶቹ እየገደሉ እሳት የሚያቃጥሉ ለዚህ ሊሆን ይችላል። ተነስቶ መጥቶ ቢያጠፉንስ? የሰውን ልብ እግዚአብሔር ካላረጋጋው፣ ተመልከቱ፣ ሊረጋጋ ስለማይችል ሰዎች ጠላቶቻችን ያሏቸውን ገድለው እንኳን እንቅልፍ አያገኙም። ኃጢአተኛ እንደዚህ ነው። ኃጢአተኛ በትንሽ ነገር ይደነግጣል። ኃጢአተኛ ትንሽ ነገር ታስፈራዋለች። ኃጢአተኛ ሊረጋጋ አይችልም። የኃጢአተኛ ልብ ፈሪ ነው። የኃጢአተኛ ልብ በድንጋጤ የተሞላ ነው። አሁን ዮሐንስንና ሄሮድስን ተመልከቱ። ዮሐንስ በስሜት ሆኖ ሰይፍ የያዘውን ንጉሡን ተናግሮ አንገቱን እንደሚቆርጠው እንኳን እያወቀ፣ ዮሐንስ ነቢይ ነው ታውቃላችሁ። ዮሐንስ ይፈራል። ይሄ ንጉሥ ግን አንገቱን ካስቆረጠ በኋላ ይፈራ ነበር፣ ይደነግጥ ነበር። በኋላ በታሪካችን እኮ ሁለቱም ጠፍተዋል። ሄሮድያዳና የሄሮድያዳ ልጅ አበዱ ይላል ታሪካችን። አይምሯቸውን አጡ። የዮሐንስን አንገት ካስቆረጡ በኋላ አይምሯቸውን አጡ። የዮሐንስ አንገት ግን በእኛ ታሪክ ክንፍ አውጥታ ጣራውን ሄሮድያዳን በጥፊ መትታ ጣራውን ሰንጥቃ 15 ዓመት ስታስተምር ኖራለች። የዮሐንስ ራስ ማለት ነው። ከተቆረጠች በኋላ ይህ ታሪክ የሚናገር።